ወደ አክሱም ስንሄድ በበቅሎ ነው የምንሄደው እና በቅሎዋን ይዘው የሚሸኙ ሰው ነበሩ። እና ምን ይሉኛል አንድ ቀን ይሄን ውድ ጎይታዬ ያሉኝ፣ ስታድግ ምንድን ነው የምታደርግልኝ ያሉ። ዝም ብሎ የመጣልኝ መልስ አይ እዚህ ትምህርት ቤት አሰራና ልጆቹ ይማራሉ። እኔ ልጅ ነኝ ብያቸዋለሁ። አቦይ ገብረ እግዚአብሔር ይባላሉ ሰውዬው። ያ እንግዲህ በልጅነት የገባሁት ቃል ነበር። አሁን በ92 ወደዚህ ልመጣ ስል አባቴን ጠይኳቸው። ምን አለ ምን ላድርግ የሚፈልጉት ነገር አልኳቸው። አሰቡና አይ ምንም የምፈልገው ነገር የለኝም፣ ሁሉም በመጠኑ አለኝ። ግን እግዚአብሔር እድለኛ ነኝ፣ እናንተንም በእድሜ ካገናኘን። ግን ያኔ አሉ እዛ ስራ ላይ ያለሁ እዛ ድንባዛ ሶስት ነገር አደርጋለሁ ብዬ ነበር ህዝቡ። አንደኛ ቤተክርስቲያን አሰራላችኋለሁ ብዬ ነበር። እሱን እግዚአብሔር ይመስገን ቤተክርስቲያኗን በጊዜ ሰርተን ጨረስን። ሁለተኛ ትምህርት ቤት አሰራለሁ ብያቸው ነበር። ሶስተኛ ወፍጮ ቤት ብዬ ነበር። እንደምታውቀው እድሜም ከፍ አለ፣ አቅሙም ጠፋ፣ ምንም ማድረግ የማልችልበት ሁኔታ ነው እና አላደረኩም። ሁልጊዜ ይቆጨኛል። ከቻልክ አቅም ካለ ያንን ትምህርት ቤት ብታሰራ ሲሉኝ እኔ እንደ መንቃት ነው ያልኩት እና የዚያ የአቦይ ገብረእግዚአብሔርም እንትን ትዝ አለኝ። በቃ አብሮ አንዲት ልጅ አንድ ጊዜ አክሱም ሄጄ ከመቀሌ ሆና ደወለችልኝ። ሰዎች ስልኬን ሰጥተዋል። ደወለችና ምን አለችኝ? ዶክተር ፀሐዬ እኔ አውቆታለሁ፣ እርሶ አያውቁኝም። እኔ ድንባዛ የመጀመሪያው ትምህርት ቤት ሲሰራ አንደኛ ክፍል ጀምሬ እዛ እስከ ስድስተኛ ክፍል ጨርሼ ውቅሮ ነው 2 ዓመት ተምሬ ከዛ አክሱም high school ገብቼ ተምሬ መቀሌ መጥቼ የ pharmacy school ገብቼ graduate አድርጌ pharmacist ሁኜ እየሰራሁ ነው። አሁን ሁልጊዜ በአእምሮ የሚመላለሰው ያቺ እድል ያቺ ትምህርት ቤት እዛ ባይሰሩ ኑሮ የእኔ ህይወት የእኔ እድል ምን ይመስል ነበር እያልኩኝ ሁል ጊዜ ጠይቃለሁኝ። መልሱ እኔ ራሴ እሰጠዋለሁኝ። በዛን ጊዜ ያ ትምህርት ቤት ባይኖር በ8 በ9 በ10 ዓመቴ አግብቼ ይሄኔ አራት አምስት ልጅ ወልጄ ከዛ ራሴንም ልጆቼንም ቤተሰቤን ምንም እየተመላለስኩ ነበር የምኖረው እና ያ ኑሮ ሲታየኝ እበረግጋለሁኝ። ከዚህ ሁሉ እንትን እኮ ነው መብራት ነው እና ይሄንን አንድ ቀን እንኳን አግኝቼ ሳላመሰግነዎት በመቆየቴ በጣም አዝናለሁኝ። አሁን እድሉን አግኝቼ ደወልኩ። አሁን ራሴን ችዬ pharmacist ሁኜ ለወንድሞቼም ለእህቶቼም ለወላጆቼም ረጂ ሁኜ እኖራለሁ። የስንት ሰው ህይወት እንደለወጡ ምናልባት እርሱ ምንም አይታየዎትም ይሆናል እና ለእኔ ትልቁ encouragement ይሄ ነው። ብዙዎች ሀገሮች የዲያስፖራው ህብረተሰብ እንደ ትልቅ የሀገር ኢኮኖሚ መገንቢያ አድርገው ነው የሚያዩት። በስርዓት ነው የሚጠቀሙበት ህንዶች። እኛ unfortunately ይህንን በዲያስፖራ ያለውን ህብረተሰብ እኛ ማንመችም በአንድ force፣ በአንድ ኃይል፣ በአንድ አቅም ሆነን የጋራ ራዕይ ኑሮን የነበሩ ስርዓቶችም አልተግባባንም። የሚገርመኝ ግን አንድ ነገር አለ። የሀገር እንግዲህ የዲሞክራሲ practice የሚደረግበት ሀገር ነው። የነፃ ምርጫ የሚካሄድበት፣ ነፃ ንግግር የሚፈቀድበት አገር ላይ ተቀምጠን ምንም ነገር አልተማርንም። በጣም ይገርመኛል። እዚሁ ተቀምጠን የሰውን የመናገር መብት መገደብ እንፈልጋለን። እንትና እንዴት በእንትና ሄዶ interview ይደረጋል? እንዳታደርጉት። እንትና እንዴት እንደዚህ ብሎ ይጽፋል? የእነንትና ሬስቶራንት እነንትና ይገቡበታል፣ ሁለተኛ ቀን እዛ ሬስቶራንት እንዳትሄዱ። እና ሰውነታችን ነው እዚህ ያለው እንጂ ሕሊናችን፣ አእምሯችን እዚህ ሀገር በሰከነ ሁኔታ እየኖረ አይደለም። እንዴ ሰው ቀርቶ እዚህ በመኖር ብቻ በአካባቢው ቴሌቪዥን በማየት፣ ጋዜጣ በማንበብ የሀገሩ እዚህ ያለውን ስርዓት መማር እንዴት አይችልም? ይሄ በጣም ያሳዝነኛል።
በሀሳብ መጋጨት ይቻላል፣ ግን ከአክብሮት ጋር በመከባበር መለያየት እንችላለን። ላንስማማ እንችላለን። Unfortunately እዚህ ሀገርም ወይም እኛ influence እያደረግነው እንደሆነ አላውቅም። ምናልባት ባለፉት ዓመታት ያየሁት behavior ልክ እንደዛ እንደኛ በተለይ በዚህ በ extreme የሆኑ ወገኖች፣ በትራምፕ አይነት ሰዎች መምጣት፣ እንዴ ይህ ሀገር ምን ሆነ? እኛ እነሱን እንኮርጃለን ብለን ከእነሱ እንማራለን፣ እነሱ የእኛን ጠባይ ወሰዱ ወይ የምልበት ጊዜ አለ። በእኛ ህብረተሰብ እኮ either or ነው።